ሜታ የፌስቡክና ኢንስታግራምን በመላው አውሮፓ ሊዘጋ እንደሚችል አስጠነቀቀ። ሜታ ማስጠንቀቂያውን ያሳለፈው በአውሮፓ የመረጃ ሕጎች ምክንያት ነው ብሏል። የፌስቡክ ማስጠንቀቂያ ምርቶቻቸውን በፌስቡክና ኢንስታግራም በሚያስተዋውቁ ተጠቃሚዎች ድንጋጤ ፈጥሯል። የፌስቡክ መስራችና ባለቤት ማርክ ዙከርበርግ በአንድ ቀን 29 ቢሊዮን ዶላር ማጣቱ ተገለጸ። ሜታ ይህንን ማድረግ ካልቻለ ፌስቡክና ኢንስታግራም ጨምሮ በርካታ ተጠቃሚዎች ምርቶቹን እና አገልግሎቶቹን በአውሮፓ ለማቅረብ እንደማይችሉም አስገንዝቧል። የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌስ ኮምፓወሬ በቶማስ ሳንካራ ግድያ እጃቸው አለበት በሚል በ30 ዓመት እስር እንዲቀጡ አቃቤ ሕግ ጠየቀ። ለ8 ወራት ቡርኪና ፋሶን በፕሬዝዳንትነት የመሩት ቶማስ ሳንካራ ከተገደሉ 40 ዓመታት ሆኗቸዋል። የአገሪቱ ፍርድ ቤት የቶማስ ሳንካራን የግድያ ወንጀል ከ34 ዓመት በኋላ ለማየት ጀምሯል። በዚህ መሰረትም የአገሪቱ አቃቤ ሕግ የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌስ ኮምፓወሬ በቶማስ ሳንካራ ግድያ እጃቸው አለበት በሚል ክስ የመሰረተባቸው ሲሆን ፍርድ ቤቱን በ30 ዓመት እስር እንዲቀጡለትም ጠይቋል። ያለ አብራሪ አንድ ሰው አሳፍራ የምትጓዘው በራሪዋ ታክሲ ወደ ስራ ለመግባት እየተቃረበች ነው። ሄቪሳይድ 2 የሚል መጠሪያ ያላት ታክሲዋ በቅርቡ በሰማይ ላይ እናያታለን ተብሏል። በራሪዋ ታክሲ በሰዓት ከ90 እስከ 160 ኪሎ ሜትር መብረር የምትችል ሲሆን በተለይ የትራፊክ መጨናነቅ ለሚስተዋልባቸው አካባቢዎች እፎይታን የምትሰጥ ነች ተብሏል። በራሪዋ ታክሲ ስራ ላይ በምትውልበት ጊዜ ልክ እንደ ሜትር ታክሲዎች በኪሎ ሜትር የምታስከፍል ሲሆን ዋጋዋም ሁሉንም ያማከለና ተመጣጣኝ እንደሚሆን ተነግሯል። በሱዳን እስካሁን በተደረገው ሰልፍ 79 ሰዎች በጸጥታ ኃይሎች መገደላቸውን የሀገሪቱ ሐኪሞች ማህበር ገለጸ። ከ3 ወራት በፊት በሱዳን ጦር በተፈጸመ የመፈንቅለ መንግስት ምክንያት በጠቅላይ ሚኒስትር አብደላ ሐምዶክ ይመራ የነበረው የሲቪል አስተዳደር መንግስት ከፈረሰ በኋላ ሱዳን በወታደሮቿ መመራት ላይ ናት። ድርጊቱ ያስቆጣቸው ሱዳናውያን በየዕለቱ ስልጣን የተቆጣጠረው የሱዳን ጦር ስልጣን እንዲያስረክብ በሰላማዊ ሰልፍ በመጠየቅ ላይ ናቸው። የሱዳን ጦር ከዚህ በፊት በተካሄደ ሰላማዊ ሰልፎች ላይ በወሰደው እርምጃ 79 ዜጎች መገደላቸውን የሱዳን ሐኪሞች ማህበር ገልጿል።